ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የሙላው ኢማሙ።
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው።
የአቡበከር ሳሒብ የዑመር ወዳጅ፣
ምንም እንኳ ለእምነታችን ያለን ቀናኢነት የሚገባውን ደረጃ ያህል ባይሆንም፣ በአምልኮ ተግባራትና በሃይማኖት ትዕዛዝ ትግበራ ላይ ስንፍናችን ቢያይልም፣ ከሃይማኖት ትዕዛዝ ይልቅ ለነፍሳችን ትዕዛዝ ብንሸነፍም ያመናል። አዎ፣ ውዳችን ሲነኩ ያመናል። ይምጣ ማንም እምነቴን በአመክንዮ ይሞግት፣ ሲፈልግ በሳይንስ ላይ ተመስርቶ የአስተምህሮን አይረቤነት ይዘርዝር፣ በእውነታ ላይ ተመስርቶ ስህተት የሚለውን የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮ ለመንቀስ ይሞክር። ከዚያ ባለፈ ማንም እየተነሳ ሲያላግጥ፣ የጭቃ ጅራፉን በውዳችን ላይ ሲያወናጭፍ ያመናል። አዎ፣ ውዳችን ሲነኩ ያመናል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያስተማሩትን ሁነው ይኖሩ ነበር። በአንድ ወቅት ባለቤታቸው አኢሻ ረዲየላሁ አንሃ ጸባያቸው እንዴት ነበር ተብላ በተጠየቀች ጊዜ ካነ ኹሉቁል ቁርአን፣ ባህሪያቸው ቁርአን ነበር የሚል ምላሽ ሰጥታለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮቹ በፍቅሩ የወደቁለት፣ በዚህ የጠፊው ዓለም ብቻ ሳይሆን በዘላለማዊው ጀነት አብረውት ለመሆን የተመኙለት የናፈቁት ድንቅ ስብዕና ባልተቤት ነው። አዎ፣ እንዳይሰፋብኝ ቀጣዩን አንድ ገጠመኝ ለማሳያ ጋብዤ ልሰናበታችሁ። ኃያል ፍቅር አካላትን ውርር የሚያደርግ፣ ሆድ የሚያባባ፣ አንጀት የሚያንሰፈስፍ፣ ዓይንን እንባ የሚያስቀርር፣ ሙሂቦቹን የሚያስነባ የሆነ ከአእምሮ የማይጠፋ እንዲህም ይወደዳል የሚያስብል ንዳድ ፍቅር። ሱሐቢዩ ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥቶ እንዲህ ነበር ያላቸው። ያ ረሱሉላህ፣ አንተ እኮ እኔ ዘንድ ከንብረቴና ከቤተሰቤ በላይ ተወዳጅ ነህ። አንተ እኮ እኔ ዘንድ ከልጆቼ በላይ ተወዳጅ ነህ። አንተ እኮ እኔ ዘንድ ከነፍሴ ከራሴ በላይ ተወዳጅ ነህ። እቤቴ ሆኜ ትዝ ስትለኝ መጥቼ እስካይህ ትዕግስትን አጣለሁ። የኔና አንተን ሞት ሳስብ ግን ተገነዘብኩ። አንተ ጀነት ስትገባ ደረጃ ከነቢያቶች ጋር ከፍ ያለ ነው የሚሆነው። እናም እኔ ጀነት የገባሁ ጊዜ አላየህ ይሆናል ብዬ ፈራሁ። ረሱል ሰለላሁ ዐለይሂ ወሰለም ዝም አሉ። ለዚህ ንግግር እንዴት ሲመልሱ፣ ለዚህ ወላፈን ፍቅር እንዴት አድርገው አጸፋውን ይመልሱ? ምንስ ብለው ያጽናኑት? አንዳንዴ በዝምታ ውስጥ ብቻ የሚገለጽ ስሜት ይኖራልና ዝም አሉ። የፍቅሩ ኃያልነት ግን ከሰማይ በላይ አንኳኩቶ ኖሮ መልሱ ከበስተላይ ፈሰሰ። ጭንቀቱን ሊያረግብ፣ ፍርሃቱን ሊከላ፣ ለእርሱም ለኡማውም የብስራት ዜና ተሰማ እንዲህ የሚል፦ እነዚያ አላህንና መላእክተኛውን የሚታዘዙ የሆኑት አላህ ኒዕማውን ከቸራቸው ደግ ከዋለላቸው ጋር ነው የሚሆኑት ከነቢያቶች፣ ከእውነተኞች፣ ከሰማዕታትና ከጻድቃን ጋር።
ሀረጋ ጥንት ወጉ ሙስጠፋ ነቢ የሞላው ኢማሙ፣ ባዳ እየናፈቁ ዘመድ እየራቁ፣ ሸሪዓ እየናቁ ገንዘብ እያላቁ፣ እንደ አዲስ እንግዳ እያረገረጉ ዘመድ ላይ እንዳምላክ ዝምድና እየጓጉ፣ ምን ይባላል ሁሉን ባይተዋር ሲያረጉ፣ ምን ይባላል ሁሉን ባይተዋር ሲያረጉ፣ ሙስጠፋ ነቢ የሞላው ኢማሙ።